ብዙ ተቃውሞ የገጠመውን የንብረት ታክስን በተመለከተ አዲስ መረጃ አግኝተናል። ከካሳ ክፍያ ጋር በተያያዘ መንግስት ጥብቅ እርምጃ እንደሚወስድ ታውቋል። በሌላ በኩል ደግሞ በኮሪደር ልማት ምክንያት በየከተሞቹ የሚፈርሰው የቦታ መጠን ይፋ ተደርጓል። በዚህም ለመንገድ፣ ለአረንጓዴ ልማትና ለግንባታ የሚውለው የአንድ ከተማ መጠን ይፋ ተደርጓል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ብዙ ተቃውሞ የገጠመውን የንብረት ታክስን በተመለከተ አዲስ መረጃ አግኝተናል። ከካሳ ክፍያ ጋር በተያያዘ መንግስት ጥብቅ እርምጃ እንደሚወስድ ታውቋል። በዚህም መሰረት ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ተብለዋል። የገንዘብ ሚኒስትሩ አህመድ ሺዴ ክልሎች የንብረት ታክስን ሙሉ ለሙሉ ተግባራዊ ማድረግ ይጀምራሉ ብለዋል። ከዚህ በፊት ባልተለመደ መልኩ ዕዳ እየከፈለ የሚገኘው መንግስት በሚሰጣቸው አገልግሎቶች ገቢ እያገኘ መምጣቱን ገልጸው ገቢ የማያስገኝ አገልግሎት አክሳሪ ነው ብለዋል። በአዲስ አበባ የንብረት ታክስ ክፍያ ተግባራዊ መደረጉን በማስታወስ የንብረት ታክስ በክልሎች ሙሉ ለሙሉ ተግባራዊ ማድረግ ይጀመራል ያሉት፣ አዳዲስ መንገዶችን ለመስራት በበቂ ሁኔታ ጥናት ማድረግ ያስፈልጋል ያሉት አቶ አህመድ ባለፉት 7 ዓመታት የልማት ኢፍትሐዊነት ከተነሱባቸው መካከል መንገድ ዋነኛው መሆኑን ያነሱት፣ የመንገድ ፕሮጀክቶች እቅድና የተያዘላቸው በጀት ተመጋጋቢ እንዳልነበሩ ጠቅሰው ችግሩን ለመፍታት በቂ ጥናት ተደርጎ ወደ ትግበራ ይገባል ብለዋል። ለመንገድ የተመደበው በጀት ከሁሉም ሴክተሮች እንደሚበልጥም ነው አቶ አህመድ ያነሱት። የመልሶ ማቋቋምን በተመለከተ መንግስት በከፍተኛ ደረጃ እየሰራ መሆኑን ጠቁመው ለዚህም ከፍተኛ ገንዘብ በመመደብ እየተንቀሳቀሰ ነው ብለዋል። የካሳ ክፍያ በመንግስት ላይ ከፍተኛ ጫና እያስከተለ በመሆኑ ለካሳ ክፍያ በሚል የሚደረጉ ያልተገቡ እንቅስቃሴዎች ላይ ክልሎች በትኩረት መስራት ይኖርባቸዋል ሲሉ ተናግረዋል። በዚህም የመሰረተ ልማት አስፈላጊነት ላይ ህዝቡ ግንዛቤ እንዲጨብጥ በማድረግ መንግስት ያለበትን የወጪ ጫና መቀነስ ያስፈልጋል ያሉት፣ በጀቱ ድህነትን ለመቅረፍ ከፍተኛ ሚና እንደሚኖረውና የማክሮ ኢኮኖሚውን ውጤታማ ለማድረግ እንደሚያግዝም አስገንዝበዋል። በሌላ በኩል ደግሞ በኮሪደር ልማት ምክንያት በየከተሞቹ ሰፋፊ የሚባል ቦታ እንደሚፈርስ ይፋ ተደርገዋል። በዚህም ለመንገድ፣ ለአረንጓዴ ልማትና ለግንባታ የሚውለው የአንድ ከተማ መጠን ታውቋል። በሀገር አቀፍ ደረጃ ከ60 በላይ ከተሞች ላይ እየተከናወነ ባለው የኮሪደር ልማት ከ300 በላይ ፕሮጀክቶች በመጀመሪያው ዙር መጠናቀቃቸውን የከተማና መሰረተ ልማት ሚኒስቴር አስታውቋል። የኮሪደር ልማት ፕሮጀክት ከተሞች ተመራጭ የቱሪዝምና የኢንቨስትመንት መዳረሻ እንዲሆኑ ታቅዶ እየተተገበረ የሚገኝ የልማት ፕሮግራም ነው ብለዋል። የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ በሰጡት ማብራሪያ መንግስት ከተሞችን ለዜጎች ኑሮ ምቹና ተስማሚ ከማድረግ ባለፈ ለኢንቨስትመንት መዳረሻ እንዲሆኑ በልዩ ትኩረት እየሰራ ይገኛል ብለዋል። በዚህም ከተሞች ያሏቸውን ተፈጥሯዊና ሰው ሰራሽ ሀብቶች በተገቢው መንገድ ጥቅም ላይ እንዲያውሉ እየተሰሩ ያሉት የልማት ስራዎች ተጠቃሽ መሆናቸውን አንስተዋል። ከተሞች በፕላን የተመራ አሰራርን እንዲከተሉ ለማስቻልም የከተሞች የመሬት አጠቃቀም ፕላን ተግባራዊ እየተደረገ መሆኑን ገልጸዋል። የከተማ መሬት አጠቃቀም ፕላን 30% ለመንገድ፣ 30% ለአረንጓዴ ልማት እንዲሁም ደግሞ ቀሪው 40% ለግንባታ እንዲውል ተደርጎ መዘጋጀቱን ጠቅሰዋል። ይሁን እንጂ በርካታ ከተሞች አወቃቀርና አመሰራረታቸው በፕላን የተደገፈ ባለመሆኑ የመሬት አጠቃቀም ውስንነት እንዲፈጠር አድርጓል ነው ያሉት። በዚህም በቂ መሰረተ ልማትን ያላሟሉና ከደረጃ በታች የሆኑ በርካታ ከተሞች መፈጠራቸውን ተናግረዋል። በአሁኑ ወቅት በሁሉም የአገሪቱ አካባቢዎች እየተከናወነ ያለው የኮሪደር ልማት በከተማ ፕላንና በመሬት አጠቃቀም ዙሪያ ያሉ ውስንነቶችን ለመሙላት በእጅጉ እያገዘ ስለመሆኑም ሚኒስትር ዴኤታዋ ጨምረው ተናግረዋል። የከተሞች ልማት መሰረታዊ ለውጥ እንዲያመጡ በማድረግ በኩል የኮሪደር ልማቱ ምቹ ሁኔታን ፈጥሯል ነው ያሉት። እንዲሁም አረንጓዴ ስፍራዎችን ለማስጠበቅ ያለ አግባብ ታጥረው የቆዩ መሬቶችን ጥቅም ላይ እንዲውሉ፣ በተጨማሪም አረንጓዴ ስፍራዎችን ለማስጠበቅ ያለ አግባብ ታጥረው የቆዩ መሬቶች ጥቅም ላይ እንዲውሉ አስቻይ ሁኔታ መፍጠሩን ገልጸዋል። በመሆኑም የዜጎችን ፍትሐዊ ተጠቃሚነትን ከማረጋገጥ ባሻገር ዘመናዊና ተወዳዳሪ ከተሞችን ለመገንባት የኮሪደር ልማቱ ትልቅ መነቃቃት መፍጠሩን ጠቅሰዋል። በአሁኑ ወቅት የኮሪደር ልማት ስራዎች በሁሉም ክልሎች ባሉ 60 ከተሞች ተግባራዊ እየተደረጉ መሆኑን አብራርተዋል። ከእነዚህ ውስጥ ከ30 በላይ ከተሞች የመጀመሪያውን ዙር አጠናቀው ወደ ሁለተኛው ዙር የኮሪደር ልማት መሸጋገራቸውን ገልጸው ለስኬታማነቱ ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍና ክትትል እያደረገ መሆኑን አስታውቀዋል። በዚህም ከ300 በላይ ፕሮጀክቶች ሙሉ በሙሉ ተጠናቀው አገልግሎት መጀመራቸውን ጠቁመው የፕሮጀክቱ አካል የሆኑና ለተለያዩ አገልግሎቶች የሚውሉ ከ500 ኪሎ ሜትር በላይ የመንገድ ግንባታዎች መካተታቸውን ገልጸዋል። ከኮሪደር ልማት ጋር በተያያዘ የቤቶችን ፈረሳ በመቃወም አምነስቲ ኢንተርናሽናል መንግስት የሚያካሂደውን የኮሪደር ልማት እንዲያቋርጥ በቅርቡ መጠየቁ ይታወሳል። መንግስት የሚያካሂደው የኮሪደር ልማት በሰብአዊነት ላይ የሚያስከትለው ተጽዕኖ እስኪጠና ድረስ የከተማ ነዋሪዎችን ለልማት ሲል ማፈናቀሉን እንዲያቆም ሲል ተቋሙ ጥያቄውን አቅርበዋል። የመንግስት ባለስልጣናት በኮሪደር ልማቱ ምክንያት የተፈናቀሉትን በበቂ ሁኔታ ማማከር እንዳልቻሉና ቤቶችና የንግድ ሱቆችን ከማፍረሳቸው በፊት በቂ ማስጠንቀቂያ እንዳልሰጡ ገልጸዋል። ነዋሪዎች ሲነሱም በቂ ካሳ ለተነሺዎች አለመሰጠቱን አምነስቲ ኢንተርናሽናል አስታውቀዋል። መንግስት በበኩሉ እየተካሄደ የሚገኘው የኮሪደር ልማት በቂ ጥናት ተደርጎበትና ለተነሺዎችም በቂ ካሳ መከፈሉን በተደጋጋሚ መግለጹ ይታወሳል። በሌላ በኩል ደግሞ ሳፋሪኮም ኢትዮጵያ በሚቀጥሉት 3 ዓመታት ተጨማሪ 1.5 ቢሊዮን ዶላር ኢንቨስትመንት ፈሰስ እንደሚያደርግ አስታወቀ። ሳፋሪኮም በኢትዮጵያ ስራ ከጀመረ 4 ዓመታት ያስቆጠረ ሲሆን በዚሁ ጊዜም 10 ሚሊዮን ደንበኞችን ማፍራቱን አስታውቋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫን ሄልፑት ለጋዜጠኞች በሰጡት ማብራሪያ መንግስት የቴሌኮም ዘርፉን ለውጭ ባለሀብቶች መክፈቱን ተከትሎ ሳፋሪኮም ወደ ኢትዮጵያ መምጣቱን አስታውሰዋል። በዚህም የቴሌኮም ዘርፉን ፈጣንና ተወዳዳሪ ማድረግ የሚያስችል መዋለ ንዋይ ማፍሰሱን ጠቅሰው ባለፉት ዓመታት በቴሌኮምና ዲጂታል ፋይናንስ ላይ በስፋት መሰራቱን አንስተዋል። በአሁኑ ወቅት ከ150 በላይ የኢትዮጵያ ከተሞች ከ3000 በላይ የኔትወርክ ማማዎችን መገንባቱንና ፈጣን የአራተኛ ትውልድ ኔትወርክን ተደራሽ እያደረገ መሆኑን ዋና ስራ አስፈጻሚው ተናግረዋል። የሳፋሪኮም አገልግሎትን በንቃት የሚጠቀሙ ደንበኞች ቁጥር 10 ሚሊዮን መድረሱ ትልቅ ስኬት መሆኑንም ጨምረው አስታውቀዋል። ባለፉት 4 ዓመታት የቴሌኮም አገልግሎቱን ለማስፋት 300 ቢሊዮን ብር ኢንቨስትመንት ፈሰስ ማድረጉንም ተናግረዋል። ኢትዮጵያ የቴሌኮም ዘርፉን ለውጭ ባለሀብቶች መክፈቷን አድንቀው ሳፋሪኮም ኢትዮጵያ በቀጣይ ኢንቨስት ማድረጉን አጠናክሮ እንደሚቀጥል አረጋግጠዋል። የሳፋሪኮም ኢትዮጵያ የውጭ ግንኙነት ጉዳዮች ኃላፊ ዶክተር አንዱዓለም አድማሴ በበኩላቸው መንግስት የቴሌኮም ዘርፉን ለውጭ ባለሀብቶች መክፈቱ በርካታ እድሎችን ይዞ እንደመጣ አስታውቀዋል። ፈጠራና ኢኖቬሽንን የበለጠ በማሳደግ ዲጂታል ኢትዮጵያን እውን የማድረግ ጥረትን ሳፋሪኮም ለማገዝ ቁርጠኛ መሆኑን አመልክተዋል። በተለያዩ የአገሪቱ አካባቢዎች ተደራሽነቱን በማስፋት መሰረተ ልማትን ለማስፋትና የደንበኞችን ፍላጎት ለማሟላት እንደሚሰራም ተናግረዋል። በሚቀጥሉት 3 ዓመታት አገልግሎቶችን ለማስፋት ተጨማሪ 1.5 ቢሊዮን ዶላር ኢንቨስት እንደሚያደርግና ተደራሽነቱንም በእጥፍ እንደሚጨምር አመልክተዋል። ሳፋሪኮም ኢትዮጵያ ከ20 ሺህ በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠሩን አመልክተው በሚቀጥሉት 3 ዓመታት የደንበኞቹን ቁጥር ከ50 እስከ 70 ሚሊዮን ለማድረስ በትኩረት እንደሚሰራም ገልጸዋል። በሌላ በኩል ደግሞ ለጤና ችግር የሚያጋልጥ የተበላሸ በርበሬና ዱቄት በወፍጮ ቤቶች እየተሸጠ መሆኑን ሰምተናል። በአዲስ አበባ ከተማ በአንዳንድ ወፍጮ ቤቶችና የንግድ ቦታዎች ላይ የተበላሸ ዱቄትና በርበሬ እየተሸጠ በመሆኑ ማህበረሰቡ ከፍተኛ ጥንቃቄ ማድረግ እንደሚገባው የአዲስ አበባ ከተማ ምግብና መድኃኒት ባለስልጣን አስታውቋል። በባለስልጣኑ የቁጥጥር ዘርፍ ባለሙያ አቶ ሞላ ታደለ እንደገለጹት ለጤና ከፍተኛ ችግር የሚያስከትሉ ዱቄትና በርበሬ በአንዳንድ ወፍጮ ቤቶችና በንግድ ቦታዎች ላይ ሲሸጡ በቁጥጥር ስር ውለዋል። ግምቱ ከ4.6 ሚሊዮን ብር በላይ የሚሆን 257 ኩንታል የተበላሸ በርበሬ ሲሸጥ በማህበረሰቡ ጥቆማ በመያዙ እንዲወገድ መደረጉን ጠቁመዋል። በተጨማሪም የጤና ችግር የሚያስከትል ከ37 ኩንታል በላይ የሚሆን የምግብ ዱቄት በተደረገ ክትትል መያዙንም አብራርተዋል። በተለይም በአዲስ ከተማ ክፍለ ከተማ፣ በልደታ፣ በአቃቂ ቃሊቲ፣ በኮልፌ ቀራኒዮና በጉለሌ ክፍለ ከተሞች መሰል ምርቶች የተገኙ መሆኑን ባለሙያው ገልጸዋል። በእንደዚህ አይነት ህገወጥ ተግባራት ተሰማርተው የተገኙ አካላት ላይ እርምጃ እየተወሰደ መሆኑን አንስተው ቁጥራቸው ቀላል የማይባል ነጋዴዎችን አስተዳደራዊ እርምጃና የብቃት ማረጋገጫ ፈቃዳቸው እንዲሰረዝ መደረጉን ተናግረዋል። አክለውም በስኳር፣ ዘይትና ጨው ላይም መሰል ችግር እየተገኘ መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።